በዙሪያዬ አለህ በዙሪያዬ፣ በዙሪያዬ አለህ በዙሪያዬ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ፣ በዙሪያዬ አለህ በዙሪያዬ፣ በዙሪያዬ አለህ በዙሪያዬ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የዘመናት አምላክ፣ ቅድመ ዓለም የነበርህ፣ ዓለምን ፈጥረህ የምትገዛ፣ ዓለምን አሳልፈህ ለዘላለም የምትኖር፣ በመንግሥትህ ሽረት የሌለብህ፣ በሕይወትህ ሞት የማይታሰብ፣ በባህሪ ክፋት የሌለ፣ በስጦታ ንፍገት የማይገኝ፣ አልፋና ኦሜጋ፣ ትላንትም ዛሬም ለዘላለም የምትኖር፣ የነገሥታት ንጉሥ፣ የኃያላን ጌታ፣ የሰራዊት አምላክ፣ በላይ በጽርሐ አርያም ስትኖር የብራሮስ ጨለማ ከአስተያየት የማይሰወርህ፣ የምድርን ስፋት በስንዝር የምትመጥናት፣ የባሕርን ውቅያኖስ በእፍኝ የምትለካ፣ ሰማይ መንበርህ ነው፣ ምድርም የእግርህ መረገጫ። ሁሉ ባንተ የሆነ ሌሊትና ቀን ክረምትና በጋን በወቅቱ በሰዓቱ የምታፈራርቅ፣ ደካማውን ብርቱ ብርቱውን ደካማ፣ ባለጤናውን ድውይ ድውዩን ባለጤና የማድረግ ኃይል ያለህ የሰራዊት ጌታ እግዚአብሔር፣ ዛሬ በተቀደሰው ተራራ ጻድቃነ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ስለሰበሰብከን ስላደረክልን ሁሉ ከላይ በሰማይ በምድር በባሕር ውስጥ በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁንልን።
በሰው እጅ ግን አልውደቅ። ነቢዩ ዳዊት ይህን ተናገረ። ትላንት ነካክተነው አልፈናል። ዛሬ ከእግዚአብሔር እጅና ከሰው እጅ፣ ከሰይጣን እጅና ከእግዚአብሔር እጅ ነው የምንነጋገረው። ሰው ክፉ ነው፣ ፍጡር ክፉ ነው። ፈጣሪ ግን ቸር ነው። ፈጣሪ ግን መሐሪ ነውና እንደምን ቆያችሁ ልጄ ሆይ ይላል መጽሐፈ ምሳሌ ምዕራፍ 3 ቁጥር 11 ላይ፣ የእግዚአብሔርን ተግሣጽ አትናቅ፣ በገሠጸህም ጊዜ አትመረር። ተግሣጽ ማለት በሽታ ቢያምህ ማለት ነው። ተግሣጽ ማለት ራብ ቢርብህ ማለት ነው። ተግሣጽ ማለት ወገን ዘመድ ቢሞትብህ ተበሳጭተህ ሃይማኖትህን አትካድ፣ ተበሳጭተህ ከጠንቋይ አትሄድ እያለ ነው። ልጄ ሆይ የእግዚአብሔርን ተግሣጽ አትናቅ፣ በገሠጸህም ጊዜ አትመረር። አባት የሚወደውን ልጁን ይገሥጻልና። አይደለም እናንተ ከልጅ ልጅ ሲከፋችሁ ስትበሳጩ ወይም ደግሞ ይሰማናል፣ ይለወጣል፣ ያድጋል የምትሉበት ተስፋ የምትጥሉበትን አይደለም እንዴ ልጃችሁን የምትገስጹት? ማይሰማችሁ ከሆነማ ብትሰድበው ይሰድባል፣ ብትመታው ይመታል። የምትተማመኑበትን ልጅ ግን ከ12ቱ ልጃችሁ ከ10ሩ ልጃችሁ መርጣችሁ ትገስጹታላችሁ። ለምን? ይለወጣል፣ ይሻሻላል፣ ይሰማናል፣ እንግባባለን በማለት። አሁን ከዚህ መካከል ለየት አድርጌ የማቀርበው ሰው ካለ ሀሳቤን እገልጻለሁ። ፍጹም ፍቅር ፍርሃትን ያስወግዳል ይላል። በፍቅር ፍርሃት የለም። ፍጹም ፍቅር ካለ አንፈራራም። መፈራራት የሚኖረው ምንድነው? የፍቅራችን ፍጹምነት አለመኖር። ፍጹም ፍቅር የምትወዱኝና የምወዳችሁ በመካከላችን ጥርጥር ከሌለ በቃ ተማምነን መኖር ነው። ፍጹም ፍቅር ፍርሃትን ያስወግዳል። በአንደኛ ዮሐንስ ምዕራፍ 4 ቁጥር 18 ላይ በፍቅር ፍርሃት የለም ይላል እና ስለዚህ ዕብራዊ ምዕራፍ 12 ቁጥር 5 እና 6 ላይ እስከ 11 ድረስ እንዲሁ ብሎታል። እግዚአብሔር የሚወደውን ይገስጻል። አዎ ለመቀጣት ተዘጋጁ ይላል። ለመቀጣት የተዘጋጃችሁን እግዚአብሔር የሚቀጣው የታደለ ነው። የእግዚአብሔር እጅ ለሰው ልጆች አይጨክንም። ቢቀጣህም ምላሹ ያምራል። እንደ ኢዮብ ሀብቱና ንብረቱ አልቆ በበሽታ ወደቀ፣ ታመመ፣ ልጆቹም አለቁ፣ ከብቱም አለቀ። አይደለም እንዴ? መጨረሻ ላይ ግን መጽሐፈ ኢዮብ ምዕራፍ 42 ቁጥር 10 ላይ ኢዮብ ለጓደኞቹ በጸለየላቸው ጊዜ ምርኮ ተመለሰለት አለ። 7,000 በግ ነበረው አይደለም? 14,000 በግ። የጌታ ተግሳጽ ምላሹ የበለጠ ይሆናል። ቢገስጸንም ከቻልነ፣ ከታገስነ፣ ልባችን ካሰፋነ፣ በስርዓቱ ከተፈተነ ከፈተናው ምላሽ ውጤቱ ያምራል ማለት ነው። ታዲያ እኔ ስንት ፈተና አለፈብኝ። ያን ጊዜ ህጀ መናፍቁ ህጀ ከሙስሊሙ ያን ጊዜ ወይም ደግሞ ወደ አንዱ ወደ ዘመቻ ወደ ምኑ በርግጌ ተጨንቄ ተስፋ ቆርጬ ወደ አልሆነው ቦታ ብሄድ ኖሮ ይሄ ሁሉ ክብር አይገኝም። ተመልከቱት፣ መታገስ ለታገሱ ሁሉ ያልፋልና በመታገሳችሁ ነፍሳችሁን ታድናላችሁ ይላል ሉቃስ ምዕራፍ 21 ቁጥር 19 ላይ ወንጌላዊ ሉቃስ እንደጻፈው በመታገሳችሁ ነፍሳችሁን ታድናላችሁ፣ ነፍሳችሁን ገንዘብ ታደርጋላችሁ። ከበሽታው ከታገሳችሁ፣ ከራቡ ከታገሳችሁ፣ ከዛቻው፣ ከስድቡ፣ ከአሉባልታው፣ ከሐሜቱ ከታገሳችሁ ነፍሳችሁን ታድናላችሁ። ለመታገስ ያብቃችሁ። እሺ። አዎ፣ በሰው እጅ ግን አልውደቅ፣ በሰው እጅ ግን አይጣልም። በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ እንዲህ ያደርግን እናሻሽለው። እሺ ወገኖች፣ እኔ ጋር ናችሁ ወይ? እኔ ጋር ናችሁ? ኢዮብ ምዕራፍ 5 ቁጥር 17 እና 18 እግዚአብሔር የሚገስጸው ሰው ምስጉን ነው ይላል። እግዚአብሔር የሚቀጣው፣ እግዚአብሔር የሚገስጸው ሰው ምስጉን ነው፣ የተመሰገነ ነው፣ የተባረከ ነው ይላል። እግዚአብሔር ይሰብራል። አዎ እግዚአብሔር ይጠግናል። ሰብሮ ዝም አይልም አይደለም እንዴ? ሰው ከሰበረ በኋላ አያድንህም አይደለም እንዴ? ሰው ከሰበረ ይደግምሃል እንጂ አያድንህም። ወገብህን መትቶ እንደው አናትህን ነው የሚደግምህ። እጅህን ሰብሮ እንደው እግርህን ነው የሚደግምህ። የሰው ዱላ ተመልከት። ነገር ግን መጽሐፈ ኢዮብ ምዕራፍ 5 ቁጥር 17 ላይ እነሆ እግዚአብሔር የሚገስጸው ሰው ምስጉን ነው፣ የተመሰገነ ነው፣ የተባረከ ነው። እግዚአብሔር ጎብኝቷችሁ ታማችሁ የመጣችሁ በመታመማችሁ ወንቅ እሸትን ጎበኛችሁ። በመታመማችሁ የወንቅ እሸትን በረከት አፈሳችሁት። በመታመማችሁ በ21ኛው ክፍለ ዘመን እግዚአብሔር ሕዝቡን ስላሳዘነው በበሽታ ደቆ በሰይጣን ታስሮ በዲያብሎስ በመተት በድግምት እየተንከራተተ ፍጥረቱ ስላሳዘነው ይሄን ገዳም አዘጋጅቶ ልጆቼ ኑ ስሙኝ እያለ በሚያስተጋባው ድምፁ እየጠራ ባለበት ሰዓት ላይ ባትታመሙ ኖሮ አትመጡም ነበር። ስለዚህ ይሄ ነው። ባትታመሙ አትመጡም። ባትታመሙ ይሄን ገዳም አታዩትም። እዚያው እነዚህ አቦል ቶላ እያልሽ ቡናሽን እየዛሽ ባላው ወንቅ እሸት እንዲሆነ አባ ዮሐንስ ሞቱ፣ ታሰሩ፣ ተደበደቡ ትዝ ይሉኝ ነበር። ጠላህን እየዛክ እባክህን እየዛክ አንድ ጊዜ በባጃጁ አንድ ጊዜ በሚኒባሱ 10ም 12ም 3ም ወለብሰህ ወንቅ እሸት ዮሐንስ ሞተ፣ ታሰረ፣ ተደበደበ እያላችሁ ነበር ነው። እግዚአብሔር ግን ሲፈቅድላችሁ በምክንያት አምጥቶ ይሄንን የሕይወት ቃል እያሰማ በሕይወት ውሃ እያጠበ ከልጅነት እውቀት የሰራችሁትን ኃጢአታችሁን በመንፈስ አቆሞ እያጠበ ንጽሕናችሁን እየሰጠ ይመልሳችኋል ወደ ሀገራችሁ። የተቀየደች በቅሎ እንደ ልቧ ትሮጥም እንዲህ እንዲህ ለምትል እስካሁን እኮ የእናንተ አካል እንዲህ እንዲህ ነበር። እንደ ልብሽ አተች እንደ ልብህ አተች መስራት እያሰብ መብላት እያሰብ ማደግ እያሰብ ባለበትም ወይም ወደኋላ እርምጃ እንደገና እየቆለቆሉ መሄድ ነበር እስካሁን ድረስ። አሁን ግን ዋርታ ሀገር ውስጥ ፍኖተ ሰላም እግራችሁን ወደ ሰላም መንገድ አቀናላችሁ እግዚአብሔር አምላክ። ቀይዱ ተቆረጠ። የተቀየደው እግራችሁ ተቆረጠላችሁ አይደለም? የተተበተበው በድግምት በመተት የተተበተበው አይምሯችሁ ብሩህ ሆነላችሁ። ስለ ትዳር አርቆ በማሰብ፣ ስለ ቤተሰብ ስለ አስተዳደር አርቆ በማሰብ፣ ሕዝብን በመውደድ፣ ሰውን በመውደድ፣ ለሰው ክብር በመስጠት፣ ሀገርን በመውደድ፣ ለሀገር ክብር በመስጠት፣ ሃይማኖትን በመጠበቅ፣ እግዚአብሔርን በፍጹም ልብ በማምለክ ለአንተም ለሰውም ለፈጣሪ ለፍጡር አይምሮ ሲስተካከል አይደለም። አይምሮ ካልተስተካከለ እኮ ልብላ ብቻ ነው። ልብላ፣ ልልበስ፣ ልጠጣ ብቻ። እናት አባት አመት በዓል ብለው ጂንሱን ሌዘሩን ይሰጡሃል። ወጣ ብለህ ሽጠኸው ጫት ትቅምበታለህ። አለመታደል ነውና የባዘነ የባተለ የባከነ ህይወት፣ የባዘነ የባከነ የባተለ ህይወት ነው። ተመልከት ነው። በሰው ትከሻ እንኳን አለመጠቀም፣ እንኳን ጥሮ ግሮ ሰው መሆን። ጥሮ ግሮ እኔ ጥሬ ግሬ እናንተ ሰበሰበው እኮ። አንድ ሰው እኮ ከበረታ ብዙ ህዝብ ይሰበስባል። ለብዙ ሰው ይተርፋል እኮ አንድ ሰው ከበረታ። አይዞህ ክንድህን እየውማ ከኔ ወፍራለሁ፣ ቁመትህን እየውማ ከኔ ተረዝማለህ፣ ከኔ ታምራለህ እኮ አይዞህ ስራበት፣ በድልህ ተጠቀም ወጣት። እኔ ጋር ናችሁ እያመሳሰልኩ ነው የምነግራችሁ። ደካማ መሆኔን፣ ሽባ መሆኔን፣ ድሃ መሆኔን። አንተ ግን ጀርጋዳ ነህ፣ ያው ያምርባል። ለምንድን ነው ስራበት፣ በድልህ ተጠቀም እባክህ። ወደማትመለስበት መቃብር ሳትወርድ መጠራት አይቀርምና እኩይ ተንኮልን ተውና፣ እኩይ ስራን ተውና፣ ክፋትን ትተህ ለበጎ ነገር የቀና ልቦና ይኖር እግዚአብሔር። ለበጎ ነገር የቀና ልቦና ይኑርሽ። ሰው ይጀምራል፣ እግዚአብሔር ይፈጽማል። አይዟችሁ። የአሳማ መንፈስ፣ የዝንጀሮ ልብ፣ የጅብ፣ የተኩላ እነዚህ ምንድን ናቸው? ተኩላውም ጅቡም የሰው መንጋ ብቻ አይደለም። ጥጃ ጠብቆ አያውቅም እኮ። ጅብ ጥጃ ይጠብቃል፣ ስጋ ግን ይወዳል። አይደለም እንዴ? ተኩላ በግ ጠብቃ ታውቃለች? እንዲያው ላቱ ዘንበል ያለውን መርጣ ነው የምትወደው። ደግሞ ከሰው መንጋ ገብቶ ዝንጀሮ ወልውሎ ያውቃል፣ ያርሳል። እና የሰው ክምር ሲያይ ግን ያፏሽጋል። ይሄ ነው የዘመናችን ሰዎች የሰው ክምር መፈለግ ብቻ ነው። የሰው ክምር መበተን። አሁን ወንቅሸትን ለመበተን ነው እንዲህ መከራቸውን የሚያዩት። ይሄን መንፈሳዊ ክምር የስንዴ ዛላ ለመበተን ነው ዝንጀሮዎች መከራቸውን የሚያዩት ያፏሽጉ። ግን ዝንጀሮ ታዲያ ሰነፍ እረኛ ሲኖር ነው እንጂ የሰው ስንዴ ይበትናል እንዴ? አይቀምሳትም። ጀግና እረኛ ድዱን ነው የሚያፈርሰው። አይደለም እንዴ? እኛ ዝንጀሮዎች እንዳይነኩ ብለናል አይደል? እንዲያውም ጥይት እንዳይጮህባቸው፣ ጅራፍ እንዳይጮህባቸው፣ ወንጭፍ እንዳትወረውሩባቸው ዝንጀሮዎችን ብያለሁ፣ አክብሬያለሁ። ጦጣዎችንም አክብሬያለሁ። ክምራችንን ፈልስ ካሉ ግን ክምሩን ራሱ ፈልስ ዝም ብለን እንዴ እነሱም ክብራቸውን ይጠብቁ፣ እኛም ክብራችንን እንጠብቃለን ማለት ነው። አዎ ታዲያ ለዝንጀሮ የመሰልኩ ሳጥናኤል ነው እንጂ ሰው ጠላት የለንም መቼም። አሁን ይህን ለመሰለ ስራ የሚጣላል አለ? የለም። የሰው ጠላት የለንም። ሰይጣን ውሸት ላፍርስ ካለ ግን በጸሎት በእንባ ኳ እናደርገዋለን። ሌላ ኃይል የለንም። እንዲህ እያደረኩ ላቃላላችሁ። እሺ፣ በሰው እጅ ግን አልውደቅ። ሁለተኛ ሳሙኤል ምዕራፍ 24 ቁጥር 14 ላይ። እሺ፣ ስለ ኢዮብ ጀምሬ ትቼላችኋለሁ። መጽሐፈ ኢዮብ ምዕራፍ 5 ቁጥር 17 እያልነበረ እግዚአብሔር ይሰብራል፣ እግዚአብሔር ይጠግናል። አንድ ላይ ነበር የተውሁላችሁ። እግዚአብሔር ይሰብራል። እግዚአብሔርን ተግሳጽ አትናቅ ብያለሁ። እግዚአብሔር ይሰብራል። ሰብሮ ግን ዝም አይልም፣ ይጠግናል። የበለጠ ከድሮ ሕይወታችሁ የበረታ ያደርጋችኋል። ከድሮ ሀብታችሁ የበለጠ የጣፈጠ የሰላም እንጀራ እንድትበሉ ያደርጋችኋል። እንደ ሰበረን አይቀርም ጌታ። እግዚአብሔር ይመታል። እሺ፣ ደግሞ እግዚአብሔር ይፈውሳል። መትቶን ዝም አይልም፣ ገስጾን ዝም አይልም፣ ጥሎን ዝም አይልም፣ ስንወድቅ ስንንፈራፈር ዝም አይልም። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ይላል መጽሐፈ ምሳሌ። መጽሐፈ ምሳሌ ምዕራፍ 24 ቁጥር 16 ላይ ነው። ጻድቅ ሰባት ጊዜ ይወድቃል፣ እንደገና ሰባት ጊዜ ይነሳል። አለ አይደል? ዝም ብሎ ሰው ሲመጣ ድረስ እንደው መፈራገጥ ነው የሰነፍ። ጀግና ከሆነ ግን መሬት አይነካው ብድግ ሲል። አዎ እኔም ወድቃለሁ አይደል? ፈጣን ነኝ። በዚህ ተራራ ስምዘገዘግ እንደዚህ ሰው ሳይበዛ እዚህ አይታችሁ እኔ ይገርማችኋል። ዋሻው ነው የምታየው። በእግሩ ነው በክንፍ ነው የሚያሰኝ ነው የኔ ነገር። እዚህ አይታችሁ ነው ማዶ እገኛለሁ። ግን በዛ ፍጥነት ላይ እወድቅ ይሆናል። ልውደቅ እንጂ መሬት መጥቼ አላውቅም። ብድግ ነው የምለው። ታዲያ እንዲያው አወካው ጭቃ ላይ 5 ደቂቃ ከፈጀበታል። ጥቂት እየተንፈራፈር ምኑ ሰው ትባላለህ ካለ መውደቅ ሰው ሆኖ የማይወድቅ የለም ብያለሁ። እኔም ወድቃለሁ። ብድግ ማለት ነው። እሺ በኃጢአትም ቢሆን ሰው ሆኖ የማይሳሳት የለም። በአንደበት ትስታለህ፣ በሐልዮ ትስታለህ፣ በምኞት ትስታለህ፣ በተግባርም ትስታላችሁ። ሐሜትም ስህተት ነው፣ ስድብም ስህተት ነው፣ ሰው መሳደብ፣ መደብደብም ስህተት ነው። የሰው ሀብት ማንሳትም ስህተት ነው። የሰው ክብር መቀነስም ስህተት ነው አይደል? ጻድቅ ሰባት ጊዜ ይወድቃል ይነሳል። ወዲያውኑ ተውት፣ ማረኝ በሉ፣ ይቅር በለኝ፣ አምቻለሁ ሰው ይቅር በለኝ፣ ሰው ተሳድቤያለሁ ይቅር በለኝ፣ የሰው ገንዘብ አንስቻለሁ ይቅር በለኝ። ሰባት ጊዜ ይነሳል ማለት ምንድን ነው? ይጸጸታል፣ ይቅርታ ይጠይቃል። በጭቃው የመሰለው አንዳንድ ሰው ዘች ወድቆ ዝም ይላል ዝም ብሎ አንዳንድ ሰው ደግሞ ኃጢአት ከሰራ ኃጢአት ላይ እየጨመረ ዘጭ ያ ሰውዬ እኮ ከወደቀው ቶሎ ካልተነሳ ከረግረጉ ላይ እየሰመጠ ሊሄድ ነው ወደ ታች እየዘቀጠ ነው። ኃጢአተኛው ደግሞ ከኃጢአት ላይ ኃጢአት እየጨመረ እየዘቀጠ ሄደ። በኃጢአት ባህር እየተዋጠ ሄደ ማለት ነው። ንስሐ ካልገባ ካልተመለሰ ገብቷቸዋል ይመስለኛል አይደል? ይሄ ነው። በሰው እጅ ግን አልወደቅም። ማስተምራችሁ ይሄ ነው። የጌታ እጅ ባህሪ ነው። እኔ በጣም የአምላኬ ነገር ጭንቄ ነው። ያው በአውሎ ነፋስ ያው ጀመጀመኛል ማዕበሉን አንድ ጊዜ የት ነው አውስትራሊያ ሄድኩና ይገርማቸዋል። የሀገራችን ማዕበል እናውቀዋለን መቼም ጥሩ አድርጎ ሰርቶና አባይን የመሰለ ፏፏቴ፣ አባይ ምንጭ፣ አባይ ፏፏቴ ዓለም የሚጎበኘው ከዛ እንድንወለድ አድርጎና ጣናን የመሰለ አሁን ጥብርያዶስ ማዶ ይታያል። የባህሩ ስፋት እዚህ ተቀምጠን ማዶ ጠባብ ስለሆነች ማለት ነው። ጣና ማዶ ይታያል አይታይም። እዚህ ቆመህ ብታይ ውሃ ነው እንጂ አገር አታይም። ምናልባት አንዳንድ ተራራዎች፣ ወደቦች ማለት ደሴቶች ማየት መጨረሻ ላይ ግን አሁን ባህር ዳር ላይ ሆነን ጎርጎራን ማየት አንችልም። ለምን ነው የሆነው? ሰፊ ስለሆነ ነው የእኛ ሀገር ባህር ጥሩ አድርጎ ሰርቶና ምድረ ገነት ናት ያለንባት ቦታችን ራሷ ገነት ምድረ ገነት ናት። እና አንድ ጊዜ ወደ አንድ ወደ ሌላ state ወሰዱኝና ማዕበሉ ሲመጣ ልክ ተራራ መስሎ ነው። እንደ ተራራ እያውየበየበው እንደ ተራራ። ይህማ እንኳን ሰው ሌላ ጀልባስ ባርካስ ሲገለብጥ የለም። ልክ ጥቁር ጨለማ ሆኖ አንድ ጊዜ ሲመጣ አይድረስ። የእኛይቱ እኮ እንዲህ እያለች ነው። እንዲህ እንዲህ እግዚአብሔር የአየራችን ጸባይ ተስማሚ ስለሆነ እንዲህ እንደ ፈረሰኛ እንዲህ እያለ ነው ማዕበሉ ይመጣ እንጂ የጨለመ ነገር ገጥሞን አያውቅም። እስካሁን እንዲህ አይነት ነገር ገጠመ እና በእኔ ሕይወት እንደዛ አይነት ማዕበል ያመጣና ድፍና አረገው አባ ዮሐንስ ሰጠመ። ጠላት ራሱ አለቀለት ሰው ከእንግዲህ አይነሳና እንደገና ደግሞ ቦ ያደረገ ያስነሳኛል። እንደ አዲስ አበባ ሆነው ሲማከሩ አሉ አንዳንድ ወጣቶች በእኔ ላይ መክሩ ይጠቀጥቃሉ ይጠቀጥቃሉ ይጠቀጥቃሉ። እንዲህ እናድርገው፣ እንዲህ እንስራው፣ በዚህ እንግባው፣ በዚህ እንግባው። ኋላ አንዱ ምን አለ? አብሮኝ ያደገ እዚህ አብሮ የኖረ ኦያ እንደው ታዲያ ሰውየው አለቀለት ስንል መውጫ ያጣል ማለት እኮ እንደገና አላሳዝንም ወገኖች? ስንት ጊዜ ያለቀልኝ፣ ስንት ጊዜ ያለቀልኝ፣ ስንት ጊዜ ቀበሩ ይመሰላችሁ? አዳፍነው ቀብረውኝ አለባብሰው በቃ የለም ዮሐንስ ሲሉ እንደገና ቦግላ። አሁን ጠፍተው የነበሩ እንቅርቅፎች፣ ጠፍተው የነበሩ ድንች፣ በሚያዝያ የተጣለው ድንች አሁን ድምጥማጡ ጠፍቶ እርሻ ብቻ ነበር የሚታይ አይደል? ደመናው ጀርባበት ሲል ብቅ ምን ብቅ ብቻ አበባው አለቀ።
አንቀርም። እሺ ጠፍተን አንቀርም፣ ብቅ እንላለን። ተነሳ የምን መጥፋት? ዲያብሎስ ለሚጠፋ ምን ጊዜ የሚሆን፣ ሰይጣን ለሚጠፋ ምን ጊዜ የሚሆን። ስለዚህ በሰው እጅ ግን አልውደቅ። አይ ሰዎች የሰው እጅ ክፉ ነው። ሰው አገኘ እንዲህ ይዞ እንደሆነ እያጠበቀ ብሎን ማጥበቅ ነው እኮ ሰው ማለት። ማጥበቅ ማጥበቅ ማሸት ነው። እንግዲህ አይድረስ ከሰው እጅ አይጣለን ጌታ። እንደምን ቆያችሁ? ዘፍጥረት ምዕራፍ 22 ከቁጥር 1 እስከ 17 ድረስ እግዚአብሔር አብርሃምን ፈተነው ይላል። ማን ፈታኝ? እግዚአብሔር። ማን ተፈታኝ? አብርሃም። በ100 ዓመት ተስሎ አልቅሶ ጸልዮ ለምኖ ያገኘውን ልጅህን ይስሐቅን ያዝና ወደማሳይህ ተራራ ሂድ፣ ከዛ መስዋዕት አቅርብልኝ አለው። ማንን ነው? በ100 ዓመት የወለደውን ልጁ ይስሐቅን ሂድና ተራራ ላይ አንገቱን ቆርጠህ መስዋዕት አቅርብልኝ አለው። የከባድ ፈተና ነው አይደለም? አይደለም? የሚወደውን ልጁ አንድ ልጁ አንብቶ አልቅሶ በ100 ዓመት የወለደው፣ ለሳራ ደግሞ እንደውም አንድ ነው። አብርሃምስ ከሌላ ሴት ወልዷል። ሳራ ግን አንድ ይስሐቅ ብቻ ነው ልጇ። እሷ ደግሞ በ90 ዓመት ነው የወለደችው። ገና በ30 ዓመት ተስፋ አትቁረጭ እሺ። በ27 ዓመት መጣ ትላንት ልጅ አጥቼ ትለኛለች። አንቺ እኮ ልጅ ነሽ ገና፣ ራስሽ ልጅ ነሽ ገና። እሺ ለእናትሽ ልጅ ነሽ። ልጅ ለማግኘት ደግሞ ጊዜ ያስፈልጋል። አትቸኩሉ እሺ። ሁሉን መጎምጀት፣ ሁሉን መሳሳት፣ መጀመሪያ ለትምህርት ከዛ ደግሞ ለስራ። ጣጣችን የፈተናችን ትምህርቴን ትለኛለች ትመጣና ደብተሯን ይዛ አይዞሽ ትመረቅና ደግሞ ወራት ሞላም እኮ ስራ ትለኛለች። ደግሞ አይዞሽ አይዞሽ ደግሞ ስራዋን ቦርሳዋን ይዛ ቋ ቋ ትልና ብቸኝነት አሸነፈኝ ትለኛለች። የኔ ስራ ይጣልባችሁ እኮ ፈተና ነው እኮ። ዝም ብለህ ልብህን አስፍተህ እሺ በል። ዝም ብለህ በቃ መቃወም አያስፈልግም። ዝም ብሎ ሲመጣ እሺ እሺ አይዟችሁ እሺ የሚፈጽመው እግዚአብሔር ምን አገባኝ አይደለም። ለትምህርቱም እሺ አይዞሽ በርቺ፣ አጽኚ፣ አንቢ። መምህሩ ሲያስተምር በትኩረት ትኖራለች። እንደምንም ትመረቅና ደግሞ ስራ ትለኛለች። አይዞሽ እግዚአብሔር ይባርክሽ እንደምንም ብለሽ ተከታተይ፣ ያንቺን ለአንቺ የጌታ ለጌታ ትጸድቃለች። ስራው እያዘ አሁን ደግሞ ችግሩ ብቸኝነት አሸነፈ። ይህ ማለት ምንድን ነው? ባላምጣ በእናንተ ስቀው ዝም ሊሉ ነው። ሚስት አምጣ ይላል ደግሞ ያለ። ይሄ ጾታ የማይለየው ችግር ጉዳይ ነው። እሺ ወንዶችም ይሉኛል፣ ሴቶችም ይሉኛል። እሺ እሺ። በዚህ እንዳለን ከዚህ ከደረሰ ደግሞ ከተጋቡ እኮ 6 ወር እኮ አይሞሉም። ደግሞ ልጅ አምጣ ይሉኛል። ደግሞ ባይሆን ዓመት አይሞላሽ እያሉ እያሉ እዚህ ደርሰናል። የባሕታዊነት ሕይወት የመናኔነት ሕይወት ደመወዝ የለውም፣ ውሎ አበል የለውም፣ ውለታም የለውም፣ ውለታም የለውም። ይሄን ሁሉ አድርገው ይሄን ሁሉ አድርገው ሲያበቁ ከሄዱ ሄዱ ነው። ሰላም አይሉኝም እኮ እንዳለሁም አይቆጥሩኝም። እንዲህ የተደረገለትና እንዲህ የሚያደርግ ለዚህ በዚህ ችግር የሚለብስ አባት እኮ እስከ ሕይወት ፍጻሜ አለሁልህ ሊል ይገባው ነበር። ግን የእኛ ውለታ ምንም ይሄ ሁሉ ሆኖለት ከተሟላለት ሆነ ዙሮም አያየኝም። አባ ዮሐንስ ሁሉ ያነሳ ነው ግማሽ እንዲያውም ጠላት ይሆናል። በዚህ ሁሉ ረድተ ነው ለትምህርት አብቅተ ነው ለስራ አብቅተ ነው ለልጅ በቅቶ ለትዳር በቅቶ ሞልቶለት ሆኖለት ዙሮ አያይህም። የወለደሽ አባትሽ ግን ኃጢአተኛ ቢሆን እስከ ኃጢአቱ ሽፍን ድፍን አድርገሽ ትሸክፊዋለሽ። አይደለም? የማን አባት መንገድ ላይ ይወድቃል? የማን እናት መንገድ ላይ ትወድቃለች? አይደለም? እኔ ልጅ የለኝም፣ እኔ ልጅ የለኝም። የሚያስለቅስ ነገር፣ የሚያሳዝን ነገር። ልክ ይልቅስ በሰው እጅ መውደቅ በእግዚአብሔር እጅ መውደቅ። እግዚአብሔር አይጣለኝ ጌታዬ፣ እግዚአብሔር አይጣለኝ። እኔ አሁን እንዲህ በሰጠኝ ጸጋ እንዲህ እስከ ክብሬ መሆኔ ነው እንጂ እንዲሁ ነገር ሁሉ ውልቅልቅ ብሎ በረንዳ ላይ በወድቅ ማን እንዴት ዋልክ ይለኛል።
ማንም አይለኝ የተጠቃጠቃችሁ ይለምቱ እግዚአብሔር አይበለም እንጂ። ለምን የስጋ ልጅ የለኝም፣ በስጋ የወለድኩት የለኝም። ይኸው ያለውን ብልጫ የእኛ ውለታ ከሁሉም በላይ ነው። አባትሽ ወልዶ ጣለሽ እንዲያደርገልሽ የለም። በትምህርትሽ፣ በውጤትሽ፣ በስራሽ፣ በትዳርሽ፣ ልጅ በመውለድሽ ያለቀስን እኛ ነን። ካህናት ናቸው ያለቀሱ፣ ባሕታውያን ናቸው ያለቀሱ፣ ቤተ ክርስቲያን ናት ያለቀሰች ለዚህ ችግር። ወላጅ አባት ወልዶ ነው የጣለ። ነገር ግን ውለታ የሚዋል ለማን? በኃጢአት ለወለደ። እናቴ በኃጢአት ጸነሰችኝ ይላል ዳዊት። አይ ዳዊት፣ እናቴ በኃጢአት ጸነሰችኝ፣ እነሆ በዓመፃ ተወለድኩ፣ እናቴ በኃጢአት ወለደች። ስለዚህ ይህ ስለሆነ ለምንድን ነው እንዲህ የምታደርጉት? እንደ ባዕድ አትቆጠሩን እንጂ፣ እንደ ባዕድ አትዩን እንጂ። አሁን አባትሽን ትምህርት አስተምሮሻል። ወልዶ ነው የጣለሽ። ለራሱ ይሁን ለአንቺ ይሁን እንዴት እንደወለደ ነው እግዚአብሔር ይሙላበት። በቃ ብዙ አልገባም። እኔ እኮ አስቤ ነው የመለድኩት። እኔ እኮ ለእናንተ ነው ገዳም የገባሁት። እኔ እኮ ለእናንተ ነው ቆብ የጫንኩት። እኔ እኮ ለእናንተ ነው በረሃ ያቀናሁት። ይሄ ነገር እኮ ንግዱ ምንድን ነው? ከዚህ ላይ የሚነገደው ንግድ የሰውን ሕይወት የሰውን ጭንቅላት ባርከን ለእግዚአብሔር የምናቀርብበት እኮ ነው እኮ። ይህ እኮ ትርፋችን እንደ ንግድ ብትቆጥሩ ትርፋችን ምንድን ነው? ሰውን ከእግዚአብሔር ጋር ማስታረቃችን ነው። ከመንፈስ እርኩስ ከሰይጣን ጋር እንደ ውጊያ ብትቆጥሩ ወንቅሸት የውጊያ ቦታ ቢሆን ሰውን ማርከን ከእግዚአብሔር መናቀር ዲያብሎስን አራግፈን ምርኮን ቀምተን ወደ እንጦሮጦስ የሚላክበት ቦታ ነው። እንደ ዩኒቨርሲቲ ብትቆጥሩት ደግሞ የሰውን ጭንቅላት አለብልበን አስተምረን መክረን የደነዘዘውን የፈዘዘውን የተኛውን ያንቀላፋውን ከነዋ መሀኬት እንዲነቃ ለስራው፣ ለትዳሩ፣ ለሀገሩ፣ ለቤተሰቡ እንዲያስብ አዲስ ልብ አዲስ መንፈስ እንዲኖርበት ምናደርገው ነን እኛ እንደ ዩኒቨርሲቲ። እንደ ሆስፒታል ብታስቡት ደግሞ እናት አባት የማያውቅልሽን በሽታ ዶክተር ያሰናበት ቸብችቦ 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 ብሩን አይ ከእንግዲህ አትድኝም፣ ተዘጋጅ ይልሻል። ተዘጋጅ በቃ ይሄን ብይ፣ ይሄን ጠጪ፣ አትበሳጪ፣ በቃ ከእንግዲህ ሕክምና ጨርሻለሁ ይልሻል። መንፈሳዊ ከሆነ ወደ ወንቅሸት refer ይጽፍልሻል። መንፈሳዊ ከሆነ ታዲያ አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ዶክተር የማያውቀውን እናት አባት መርምሮ የማያገኘውን የሰይጣንን ማሰሪያ በጣጥሶ ሰላም የሚሰጣችሁ ዩኒቨርሲቲ፣ ሆስፒታል አበቃ። እንዴት ላድርገው? እንዴት ላድርገው? አዎ ብዙን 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 ማመሳሰል ይቻል ነበር፣ ግን የማልፈልገው መስመር ስላለ ብዙን ብናመሳስለው ካለም ነገር ይሄ ወንቅሸት ብቻውን የሚምዘገዘግ ገዳም ነውና ብቻውን ብዙ መነጋገር ጥሩ ስላልሆነ ተውት። ይበቃችኋል አይደለም? ዩኒቨርሲቲ፣ ሆስፒታል፣ ከዲያብሎስ ጋር ውጊያ፣ የውጊያ ቦታ ዲያብሎስ የሚማረክበት ዲያብሎስ ተቀምቶ የሰው ልጅ ከእግዚአብሔር ጋር የሚታረቅበት ቦታ የሰው ልጆች በሰይጣን ታስረው ተተብትበው እጃቸው፣ እግራቸው፣ ልባቸው ከስራታቸው የሚፈቱበት ቦታ። ደግሞ የሚገርመው በቅርብ ርቀት አሜሪካ ሆኖ መዳን፣ አውሮፓ ሆኖ መዳን አይገርምም እንዴ? አይገርምም? እዛው ተኝተህ አልጋ ተሰጠህ እየተቀደድክ እየተሰፋህ ያልዳንኸውን አረብ ሁና መዳን፣ አውሮፓ ሆኖ መዳን፣ አሜሪካ ሆኖ መዳን፣ የወንቅሸት ቅዱስ ገብርኤል እያሉ መዳን መፈወስ። እሺ የእነሱ መዳን እኮ ምንም አይደለም። ሰው በእምነቱ ይድናል አይደለም እንዴ? የሰው በእምነቱ አሜሪካም አውሮፓ ብላ አይርቅም፣ ቅርብ ነው። ነገር ግን አውሮፓ ሆና ስሙን በመጥራት ማሳው የገጠሩ የተወለደችበት ሀገር የማያበቅለው አብቅሎ የማይበረክተው በርክቶ ከብቶቹ ጋጡ በረቱ ሞልተው ቤተሰቦቿ ሰላም ሆነው ለሰይጣን ይሰግዱ የነበሩት ሁሉ አምልኮታቸውን አመልጠው እግዚአብሔርን ፈጣሪያቸውን ለማመን ተዘጋጅተው እንዴ ውለታ የወንቅ እሸት ውለታ ይመስላል። የት ላይ ነው የነበርነው? ዘፍጥረት ምዕራፍ 22 ከቁጥር 1 እስከ 17። አባታችን አብርሃም እግዚአብሔር ፈተነው። እግዚአብሔር አብርሃም ፈተነው ብለን ነበር አይደለም? እንዲህ እንዳለ በ100 ዓመት የወለድከውን ልጅ፣ አዎ፣ ስለ ልጅ ሳነሳ ነው ይሄ ሁሉ የተነተነው። ስለ ልጅ ከተራራ ላይ ውሰድና ሰዋልኝ። ሳራ ልጅ የላትም፣ አብርሃም ግን ሌላ ልጅ ነበረው። ለሳራ አንድ ነው ይስሐቅ፣ በ90 ዓመት የወለደችው። ይሁን እንጂ አብርሃም መጀመሪያ እግዚአብሔር ይስሐቅ ሳይወለድ ከይስሐቅ ልጅ ሳራ ልጅ ትወልዳለች አለው። ገና ሳይወለድ እኮ ሳራ ሚስት ትጸንሳለች፣ ትወልዳለች፣ ስሙንም ይስሐቅ ትለዋለህ፣ ከይስሐቅም የበለጠ ደግሞ ስሜን ያስጠራ ልጅ ይወለዳል ብሎታል እግዚአብሔር። ዘፍጥረት ምዕራፍ 17 ቁጥር 17፣ ዘፍጥረት ምዕራፍ 18 ቁጥር 14 12 ይሄ ተነግሯል። እግዚአብሔር ከይስሐቅ ስም የሚያስጠራ ልጅ ይወለዳል ብሎት ነበር አይደል? አቋርጦ ግን ሂድና መስዋዕት አድርግልኝ ሰዋልኝ ይሄ ነገር ተነጋገር አይደል? ይስሐቅ ይወልዳል ነበር የተባለ፣ ከመውለዱ አስቀድሞ ግን መስዋዕት ይሁን ተባለ። ለአብርሃም ይሄ ነገር ምንም አይምሮውን አላወከውም፣ አይምሮውን አላስጨነቀው። እንዲህ አለ አብርሃም፣ እግዚአብሔር አለ፣ እግዚአብሔር የሞተውንም እኮ ማስነሳት ይችላል አይደለም እንዴ? አዎ፣ ከይስሐቅ ስም የሚያስጠራ ልጅ ይወለዳል ብሎኛል እግዚአብሔር፣ ሳልጠይቀው ነግሮኛል። አሁን ደግሞ ወስደህ መስዋዕት አድርግልኝ አለኝ። እኔ አሁን የታዘዝኩትን ልፈጽም፣ ወደ ተራራ ልውሰድና በይስሐቅ ይስሐቅን መስዋዕት አድርግ። ከዛ በኋላ የኔ ስራ ሰርቻለሁ፣ የእግዚአብሔር ስራ ደግሞ የአምላክነቱን ስራ እሱ ይሰራል። ወደ ተራራ ሄዱ። አባትና ልጅ ሁለት ሎሌዎች ተከትለው አህያው ተጭኖ ፍልጡ አለ፣ ፍሙ ተይዟል፣ እሳት ቢላዋው አለ፣ በግ የለም። ይስሐቅ ዞር አለና ረጅም መንገድ ከሄዱ በኋላ የ3 ቀን መንገድ ነው የሚጓዙ። አባቴ ሆይ እሳቱ ፍም ተይዟል፣ ቢላዋው ተይዟል፣ እንጨቱ ተይዟል፣ ሎሌዎች አሉ፣ አህያው አለ፣ በጉ ግን የለም። እሳ ራሱ መሆኑን አላወቀም። ያውቃችሁ እንዲህ አይነት ቅን ልጅ ራሱ መሆኑን አላወቀም። አባዬ በጉ ግን አልተያዘም። ለመስዋዕት ነው የምንሄደው፣ ለጌታ ለእግዚአብሔር ልንሰዋ ነው የምንሄደው። በጉ ተረሳ ወይስ እንዴት ነው? እሱ እንደሚሰዋ አላወቀም። አብርሃም እንዲህ አለው፣ ልጄ ሆይ አላየቱ እየተቆረጠ በውስጡ በጉን እግዚአብሔር ያዘጋጃል። ዝም ብለህ ተጓዙ አባትና ልጅ 3 ቀን መንገድ። ከተራራው ከደረሱ በኋላ እንጨቱን ረበረበ፣ መስዋዕቱን ሊያደርግ ልጁን ሊሰዋ ሰይፉን መዘዘና በአንገቱ ላይ ሲል ይስሐቅ ቃል ተናገረ። አባቴ ሆይ ነገሩ ወደ እኔማ ከሆነ እኔ ጎልማሳ ነኝ፣ አንተ ሽማግሌ ነህ። ከዛውም ላይ ደግሞ በ100 ዓመት የወለድከኝ የምትወደኝ ልጅ ስለሆን ዓይኔ ቀውለል ቀውለል ሲል እንዳትጨነቅና እንዳትተወኝ ደግሞም ጎልማሳ በመሆኔ ንጥቄህ እንዳልልና እግዚአብሔር እንዳይቀየምብህ እጅን እንዲያስረህ እንዲህ ለፍጥኝ አንገቴ በዳንዴ ረደኝ ዓይኔ ላይ እንዳትጨነቅ አለ። እንዲህ አይነት ልጅ አልፏልሽ። የአሁኑ ጠማማ ትውልድ እናቱን አባቱን የሚሰድብ የሚያዋርድ ለኖር የሚያዋርድ እንደ ይሁዳ ለሀገሩ ለቤተ ክርስቲያኑ ክብር የሌለ የዳነበትን ቦታ የሚያፈርስ ከስንት መናፍስት ርኩሳን የተላቀቀበትን ቦታ የሚያዋርድ ያለ ደረጃው ደረጃ የሚፈጥር ደረጃ ያላቸውን ሰዎች እግዚአብሔር የመረጣቸውን ሰዎች የሚያዋርድ እኩይ ትውልድ ነው በአሁኑ ሰዓት። ይስሐቅ ግን ይህን አለውና ይህን ከተነጋገሩ በኋላ አብርሃም እግዚአብሔር አዝዞታልና ከተራራ ወጥቶ በአንገቱ ላይ ሰይፉን ሲመዝ አብርሃም አብርሃም የሚል ድምፅ ከሰማይ ተሰማ። እጅህን አንሳ፣ እነሆ ከአንዱ ልጅ ከይስሐቅ ይልቅ እንደምትወደኝ አወቅኩኝ አለ እግዚአብሔር። ፍቅርህን አወቅኩኝ፣ መጨከንህን አወቅኩኝ፣ ታማኝነትህን አወቅኩኝ፣ እምነትህን አወቅኩኝ። በቃ ስለዚህ እጅህን አንሳ አለና በዕፀ ሳቤቅ ነጭ በግ መጣለት።
እኔና እናንተ መሻት ብቻ መታመን ብቻ ነው የሚያስፈልግ፣ ታምኖ መገኘት ብቻ ነበር። ቢሆንም አሉ ታዲያ መች ሆነ? መች ታማኝ ተገኘ? ታማኝ አለ ወገኖች፣ ታማኝ አለ። እንደው በዚህ ሀገር አለ ብትሉኝ እኔ ሀገር አቋርጬ እሄዳለሁ። ለምን ገዳም የገባሁት እኮ ታማኝ እንድትሆኑልኝ ነበረ። ታማኝ ሰው ለመፍጠር እኮ ነው ገዳም የገባሁት። እውነተኛ ሰው ለመፍጠር ማለት እግዚአብሔር ፈጥሮናል፣ ግን ታማኝ እንድንሆን ነው የምፈልገው። እውነተኛ እንክት ያለ ታማኝ እንድንሆን ነበር። ትንሽ በተቃረቡ ቁጥር እየሸረፈ ይሄዳል፣ እየካደ ይሄዳል፣ እየተሳሳተ እየተንሸራተተ ይሄዳል። ባስቀመጡት የማይገኝ ድንጋዮች አሁን እግዚአብሔር ባስቀመጣቸው ቦታ ነው። እኔም ደግሞ ፈንቅል አድርጌ ባኖራቸው የዛሬ 100 ዓመት ቆይቼ ብመጣ ድንጋዩ እንዳለ ነው የሚገኛል። ሰው ግን እኮ ደቂቃ አይሞላም እኮ። በጠዋት ዘተናገረ ኢይደግም በሰርክ፣ ጠዋት የተናገረው ከሰዓት በኋላ የማይደግም ትውልድ እኮ ነው የገጠመን። በአሁኑ እግዚአብሔር ያውጣል። ሰው የሆነ እኮ እባብ የነደፈው አለ፣ ጅብ የበላው አለ። ጅብ የበላው ሰው አለ ወይ? አንበሳ የሰበረው ሰው አለ ወይ? የለም። ዘንዶ የዋጠው ሰው አለ በዚህ በዘመናችን? ሰው የዋጠው ግን አለ። ሰው የገደለው ግን አለ። አይደለ? ሰው የገደለው አለ። ሰው የነደፈው አለ። መርዙ አለቀን ብሎ መርዙ ከባብ ይልቅ የሰው መርዝ በልጦ ሰው የነደፈን ነው። ጠውልገን መከራ እንዳንሰራ፣ እንዳንለማ፣ እንዳናድግ፣ ህዝብን እንዳናድን መርዙ ነድፎን እየተሰቃየን ነው ያለነው። ሰው የነደፈው አንበሳ ሳይሰብረን ሰው የሰበረን፣ እባብ ሳይነድፈን ሰው የነደፈን፣ ጅብ ሳይበላን ሰው ልብላችሁ ያለነ በጌታ ጌታ እንቅልፍ የሌለው አምላክ ባይጠብቀን ኑሮ የሰውን ነገር ከእናት ጀምሮ ከአባት ጀምሮ ከወለዱት ልጅ ጀምሮ ጥፋት። እግዚአብሔር በቸርነቱ ይጠብቀን። ነገር ግን በሰው እጅ ግን አልውደቅ፣ ወይም በሰው እጅ ግን አይጣለን እንበለው እስኪ እንደ ጸሎትም በሰው እጅ አይጣለን። በእውነት የምታለቅሱልኝ በሰው እጅ አይጣለኝ ጌታ። እንደ ቆምኩኝ ለምን አይሆን አሁን አይሆንም አውቃለሁ። ምንም ከእናቱ ማህፀን ከወጣ ጀምሮ እንባ ወጦት የማያውቅ ደረቅ ግንባር ሁሉ እኔ ስለ በወርቅ ያለቅሳል። አልቅሳችሁ ትቀብሩኛላችሁ። በሰው እጅ ግን አይጣለኝ ጌታ፣ በሰው እጅ አይጣለኝ። እንዲህ እንደከበባችሁኝ ልጆቼ ጉንጥፍ ብዬ ወድቄ አትቀብሩኝ አትሉም፣ ቀብራችሁኝ ትሄዳላችሁ። በሰው እጅ ግን አይጣለኝ። ሰው ክፉ ነው። ለምን አሁን እችን ስራ ኑሯል፣ ሲጤስ ኑሯል፣ ሲቃጠል ኑሯል። አልበደልኩትም እኮ። ለምን አደገ? ለምን ተወደደ? ለምን ተሻሻለ? ለምን ያሰበው ተፈጸመለት? ለምን ህዝብ ዳነ? ለምን ሰው ወደደው? አሁን ተቃጥለዋል። ቢያገኙ አይኖሩኝም። ቢያገኙ እንደዋዛ ገለው ቢጥሉኝ አይሰላቸው። እንዳይጥል የሚጫወቱብኝ እንደ ድመት እና በሰው እጅ አይጣለን ነው። በሰው እጅ አይጣለን። ሰው ክፉ ነው። ጌታን እንዴት ነው ያደረጉት? ጌታን እንዴት ነው ያደረጉት? በምሳሌ ልንገርህ። ጌታ 41 ጊዜ መደብደብ፣ መግደፍ፣ መግረፍ። ጲላጦስ መርምሮ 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 ኃጢአት አጣበት። ኧረ ንጹሕ ሰው ነው ልቀቁት አላቸው። አንለቀውም። ኧረ የለም እንፍታው፣ በአንድ ዛሬ ፋሲካ በዓላችሁ ነው። በፋሲካ በዓል አንዳንድ እስረኛ ይፈታል፣ እንፍታው፣ የለ ሰው ንጹሕ ነው አለ። የለም፣ ነፍስ ገድሎ ከተማ አውኮ ሀገር አፍርሶ የታሰረው ሽፍታ ወንበዴው በርባን ይፈታ እንጂ ጌታ ኢየሱስ ክርስቶስ አይፈታም። በኋላ እንግዳስ እኔ እንደ ሕጋችሁ ተገርፎ ይለቀቅ ብያለሁ፣ ካለዛ ግን እንደወደዳችሁ አድርጉት ውሰዱና አላቸው። እንደ ደንባችሁ እንደ አይሁድ ስርዓት እንደወደዳችሁ አድርጉ። እሺ 40 አንዲት ገረፋሉና አስረው አንድ ሁለት ሶስት እያሉ 40 ሲደርሱ ተሳሳትነ ብለው ይተውታል። ሌላ 40 ለመድገም ተመልከቱ። ይህ እኮ ነው ችግሩ። በሕግ እኮ መቀጣት ቀላል ነው። ሕግ እኮ ተሰርቶልናል። በሰማይ ሕግ አለ፣ በምድር ሕግ አለ። በሕግ መቀጣት እኮ ቀላል ነው። ካጠፋው ለምንም አልቀጣም እንዴ? ካላጠፋው ደግሞ ለምንም አልሸለም። የሚያሸልም ከሆነ መሸለም፣ ያጠፋ ደግሞ ለምንስ እስክንከሰስ ለምን እንቆያለን? ወደ እጃችን መስጠት ነው። አጥፍተናል። ምንድን ነው የመጣ ይምጣ። ለምን አጠፋው? ካጠፋው አጥፍቻለሁ፣ እኔ አጥፍቻለሁ፣ ተሳስቻለሁ ብሎ ለሚመለከተው እጅን መስጠት ነው። ለምን እስኪታደሉ ድረስ ለምን መቆየት ያስፈልጋል? ይሄ ነው ክርስትና። ይሄ ነው ሰብአዊ አስተሳሰብ። ይሄ ነው እግዚአብሔር ሰውን የፈጠረው ለዚህ ነው።
ዝግጁ አይምሮ፣ ዝግጁ ጭንቅላት፣ አለማጥፋት፣ አለመሳሳት፣ ካጠፉ ደግሞ አጥፍቻለሁ ማለት ነው። አሁን ግን ይህ ዕድል አልገጠመንም። በዚህ አሰራንበት። ሰው ዝም ብሎ ንጹሕ የሚታደርበት ጌታ አንድ ይሉና እዛ ምን ቁማር ምናምን እየተጫወቱ ገበጣቸው ምናምን እየተጫወቱ ይገርፉታል። አንዱ ተነስቶ ይገርፈው ይገርፈውና ሲዝል እጁ ሲደክም ሲያቅተው ደግሞ እንደገና ቁጥሩ ጠፋኝ ብሎ ይቀመጣል። ሌላው ደግሞ ይነሳል፣ ደግሞ ይገርፈዋል። ደግሞ ያ ሲያቅተው ሲያቅተው ነው የሚተወው። ራርቶ አይደለም፣ አዝኖ አይደለም። ቁጥሩ ደግሞ 6666 ጊዜ ገረፉትና አጥንቱ እስኪታይ ድረስ፣ ስጋው እስኪበጣጠስ፣ ደግሞ እንደ ወይ እስኪፈስ ድረስ በሰው እጅ መውደቅ አይጣል። ይሄን አስቡት። በሰው እጅ አይጣለን እግዚአብሔር። በእርግጥ እናንተ ቀላል ስለሆነ እስከዚህ ታዋቂነታችሁ ቀላል ስለሆነ አንድ ጊዜ እንዲያደርግሽ ተውሻለች። እኛ ግን ታዋቂነታችን ስለበዛ ሰይጣንን በሽቋል። ብዙ የባዘነ የወደቀ በኃጢአት የወደቀውን ሕዝብ አድነንበታል። ብዙ ኃጢአተኛ የነበረው ወደ እግዚአብሔር ቀርቦበታል። ብዙ ቤቱ ፈርሶ የነበረው፣ ብዙ ልጆቹ የተበተኑት፣ ብዙ አልጋ በየሆስፒታል የወደቀው ድኖበታል። በትምህርታችን፣ በእንባችን፣ በልቅሷችን፣ በእግዚአብሔር ቸርነት። ስለዚህ ሰይጣንን በሽቋል። የሰውን መዳን የማይፈልጉ ሰዎች ደግሞ በሽቀዋል። አይደለም? ጠንቋዩስ አሁን እኔ ባልኖር እኮ እናንተ ሁሉ ጠንቋይ ቤት ትሆኑ ይሆናል እኮ። ቢጠላኝም አይፈረድም። ስሜ በገንዛ መሌ የተጠላሁት ነገር አርፌ የምቀመጥ ኑሮ ጫካ ብገባ እኮ እናንተ የላችሁ አይደል? እነዚህ ፍዝዝ ዝም ብለሽ ማለት እዚህ ፀሐይ ላይ ንፋስ ላይ ሳትሆን እነዚህ ሰንደሉ፣ ጨፌው፣ አውዛው አይደል እንዴ? ጠንቋይ ቤት አንቺ ወይ ቡና ታፈይ ይሆናል፣ አንቺ ቁርስ ታቀርቢያለሽ፣ አንተ ደግሞ እንግዳ ታስተናግዳለህ። እንደዚህ የጠንቋይ ቤት ነበራችሁ ነው ብላችሁ አታውቁም። የእኔ መኖር የሰይጣንን ገበያውን ዘግቶበታል ማለት ነው። የእኔ መወለድ የሰይጣንን ገበያውን ዘግቶበታል። ብዙዎች በሰው መታመም የሚደሰቱት በመዳናችሁ ተበሻችሁ። ብዙዎች ወደ ጠንቋይ ትሄዱ ነበረ፣ ወደዚህ መጣችሁባቸው ገበያቸው ተዘጋና የኔ መፈጠር ለእውነቱ ለሰይጣን በጣም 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 ነው ያቃጠለው የተንገበገበ። ግን እንኳን ተወለድኩኝ፣ እንኳን ተወለድኩ ይፈጠር ምን ያመጣል? ምን ያመጣል? ብሽቅ ይበል፣ ይቃጠል፣ ይፍረድ። ጫፋ እየተጎተተብኝና ሁልጊዜ ሙት እየተባልኩ 60 ዓመት ቆጥሬያለሁ። ብኖርም ልኑር ባልኖርም ይበቃኛል። አምሽጬዋለሁ ጥሩ አድርጌ ሰይጣን። ገና ከሕፃንነቴ ዳኔ ብዬ በድህነቴ የምበላው የምጠጣው የተሟላ ነገር ሳይኖር ሳልንከሰከስ በጭምትነት ነው ያደግኩበት። ይሄም ራሱ ያበሽቀዋል ሰይጣን። ልጅ ነኝ ብዬ ሳልንከሰከስ። እሺ ወደ ትምህርታችን። በሰው እጅ ግን አልውደቅ አይጣለን። የአብርሃምና የይስሐቅን ነገር በዚህ እንጨርሰው መሰለኝ። ነጭ በግ ወረደለት ብያችኋለሁ። ስለዚህ እግዚአብሔር እንዲህ አለ፣ ከአንድ ልጅ ይልቅ ወደኸኛል። ስለዚህ ያለህን ፍርሃት፣ ያለህን ታማኝነት፣ ያለህን ለእኔ ያለህን ፍቅር ስላወቅኩት አለና ነጭ በግ አረደለት። አባትና ልጅ አብርሃምና ይስሐቅ በተቀደሰው ተራራ ላይ ነጭ በግ ለእግዚአብሔር ሰውተው ወደ ተራራ ወደ መንደራቸው ወርደዋል። ሁሉን የሚያደርግ እግዚአብሔር መጀመሪያ እንግዲህ ጨክኖበት ነበር አይደለም? አዎ፣ በሰው እጅ ከመውደቅ እግዚአብሔር መውደድ። ሰው ቢሆን ኖሮ የጀመረውን ይጨርሳል፣ ቢያርደውም ቢቆርጠውም ዝም ብሎ የሚስቅ የሚሳለቅ። እግዚአብሔር ግን አልጨከነም፣ አዘዘው። የልቡን አስተሳሰብ የልቡን ቅንነት አሰበ። በሰውየው ፈንታ በግ አወረደለት። ሁለተኛ ነገሥት ምዕራፍ 20 ቁጥር 1 ላይ ሕዝቅያስ በከባድ በሽታ ታመመ። ከአልጋ ላይ ወድቆ ይጨነቅ ነበር። ኢሳይያስ እንዲህ አለው፣ እግዚአብሔር ለነቢዩ ለኢሳይያስ ሄደና ሂድ ሕዝቅያስን እንዲህ በለው፣ ከወደክበት አልጋ ትሞታለህ እንጂ አትነሳም። እንግዲህ አልቆልሃል።
ስለዚህ ቤትን አስተካከል። ቤትህን የምታስተካከለው ካለ አስተካክል። እንደተኛ እኮ ነው። እንደተኛ በበሽታ እየማቀቀ የሚስተካከል ነገር ካለ አስተካክል። ልትሞት ነው። በቃ ማን ነው ያለው? እግዚአብሔር። ለማን የተነገረ? ለኢሳይያስ። ኢሳይያስ ለማን የሚነግር? ለሕዝቅያስ የሚነግር። ኢሳይያስ አደባባዩን አቋርጦ ወደ ንጉሡ ወደ ሕዝቅያስ እየገሰገሰ ወደ ቤተ መንግስት ገባና ንጉሡ ሕዝቅያስ ሆይ 1000 ዓመት ንገስ አለው። 1000 ዓመት ንገስ። ይህ ባህላቸው ነው እንጂ ሰውየው የሚነግረው የሞት ደብዳቤ ነው የሰጠው። እግዚአብሔር እንዲህ ይላል፣ ከወደቅበት አልጋ ትሞታለህ እንጂ አትነሳም፣ ቤትህን አስተካክል ብሎሃል። ይሄን አለውና ተመልሶ ወደ መጣበት ሲመለስ ሕዝቅያስ ግን እንባውን ደም እያለቀሰ ግድግዳው ፊቱን ወደ ግድግዳው መልሶ ሰው እንዳያየው ጠንቋይ ጥሩልኝ አላለም፣ ባለመድኃኒት አምጡልኝ አላለም፣ ሰራዊቴ ይሰብሰብ አላለም፣ የምወዳቸው ሰዎች ይምጡልኝ አላለም። ፊቱን ወደ ግድግዳው መለሰና የመጨረሻ የስንብት ቃል ለፈጣሪ እግዚአብሔር አምላክ ሆይ እያለ ፈጣሪውን ለመነ፣ እንባውን አፈሰሰ። ያን ጊዜ ኢሳይያስ ቃሉን ተናግሮ አደባባዩን አቋርጦ ሲሄድ ኢሳይያስ ኢሳይያስ አለው የሰራዊት ጌታ እግዚአብሔር፣ ወዳጄ ሕዝቅያስ ያለቅሳል፣ እንባውን አይቻለሁ፣ ልመናውን ሰምቻለሁ፣ ጸሎቱን ሰምቻለሁ። ስለዚህ ከእድሜው ላይ ያው የእግዚአብሔር እጅ እንዲህ ነው ወገኖች፣ እግዚአብሔር እንዲህ ነው፣ መሐሪ ነው፣ ይቅር ባይ ነው፣ ለጋስ ነው የእኛ ጌታ። እንባውን አይቻለሁ፣ ማልቀሱን መንቦጅቦጁን አይቻለሁ። ታምሜያለሁና ባለመድኃኒት ስራ አምጡ ቅጠል አምጡልኝ አላለም። ታምሜያለሁና ሰራዊቴን ጥሩልኝ አላለም። ወደ እኔ ወደ ፈጣሪው ነው የጸለየ። ስለዚህ በእድሜው ላይ 15 ዓመት ጨምሬለታለሁ። በሰው እጅ ከመውደቅ በእግዚአብሔር መውደቅ፣ ነገር ግን በእግዚአብሔር መውደቅ ይሻለኛል። ትምህርታችን ይሄ ነው እና እንግዲህ የሰውን ክፋትማ ተነጋግረነዋል። ሌላ ጊዜ ደግሞ በሌላ ርዕስ እስክንገናኝ ድረስ ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።
ዮሐንስ ስመ ዮሴፍ ዮሐንስ መጥምቀ መለኮት በረከት እንዲደርበኛ ሕይወት በረከት እንዲደርበኛ ሕይወት በረከት እንዲደርበኛ ሕይወት በረከት እንዲደርበኛ ሕይወት ዮሐንስ ፍስሐ ዮሴፍ ዮሐንስ ፍስሐ ዮሴፍ በረከት